ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ዛሬ ደግሞ ሌላ አንድ ጥያቄ ይዘን ወደ እናንተ መጥተናል። ጥያቄው ከሰላምታ ጀምሮ ለሚነሱ ጥያቄዎች ምላሽ ለመስጠት ፈቃደኛ መሆንህን ሳላመሰግን አላልፍም። የምብሰለሰልበት ጉዳይ እነሆ ብለው በቀጥታ ወደ ጥያቄ ነው የሚገቡት። ጥያቄያቸውን አጠር አድርገው እንደዚህ አድርገው ያቀርቡታል። በአንድ መንግስታዊ ባልሆነ ድርጅት ውስጥ ተቀጥሬ እየሰራሁ እገኛለሁ። የድርጅቱን ዓላማና በህብረተሰቡ ዘንድ የሚያመጣቸውን በጎ ተጽዕኖች ብወደውም አሁን ባለኝ ስራ ላይ ያለኝ እርካታ ቀንሷል። ምክንያቱ ገንዘብ ኃላፊም ወይንም ሌሎች ምክንያቶች አይደሉም፣ ህልምን መኖር እንጂ። አሁን የምሰራው ስራ ከተማርኩት የትምህርት ሙያ ጋር በቀጥታ የተገናኘ አይደለም። እኔ ደግሞ ገና ተማሪ ሳለሁ ጀምሮ በሙያዬ ልሰራው ያቀድኩት የውስጥ ረሃብ ሰቅዞ ይዞኝ በየቀኑ አጋጣሚ አግኝቼ ህልሜን እንዴት እንደምኖር ማሰብ ጀምሬያለሁ። የእንጀራ ጉዳይና ትዳር ይዞ ቤተሰብ የመመስረት ጉዳይ ግን ያዘኝ። አሁን ያለኝን ስራ ትቼ በልቤ ያለውን የከበደውን ዓላማ ለመኖር ሳስብ እኔና ቤተሰቤን ለማኖር የሚሆን የዕለት ጉርስ አጣለሁ ብዬ እሰጋለሁ። እነዚህን አይነት ስጋት ላለብን ሰዎች በአሁናችንና በህልማችን መካከል ያለውን የኑሮ ክፍተት እንዴት እንሙላ? ወደ ህልማችንስ እንዴት እንሻገር? ምክርን እንጠብቃለሁ ይላሉ ጠያቂያችን። ከአክብሮት ጋር ብሎ ስማቸውን ይጠቅሳሉ። ወንድ ነው ጠያቂያችን። እንግዲህ ይሄ ነገር I think በተደጋጋሚ እያነሳ ነው እየጣል ነው ያለ ጉዳይ ነው። የሚቆም ጥያቄም ነው ብዬ አላስብም። እንግዲህ የሰው ልጅ ህይወት በምቾትና ለዓላማ በመኖር መካከል ሁሌ ትግል ውስጥ ነው የምንኖረው። More ኑሯችንን እንዲመቸን ለማድረግ ስንጥር ህይወታችን ደግሞ አይመቻትም። ምክንያቱም ራሷን መግለጥ እና ራሷን መሆን የምትፈልገው ማንነታችን ደግሞ ወደ ሌላ አቅጣጫ ትጎትተናለች። በጣም አንዳንድ ሰዎች የኑሯቸውንና የህይወታቸውን ነገር በአንድ ነገር ላይ መግለጽ ስለሚችሉ ደስተኛም እና የተሻለ የተመቸ ኑሮም የሚኖሩ ሰዎች የሉም ማለት አይደለም። ግን ለአብዛኛው ሰው ምቾት ወደ ግራ ምኞት ወደ ቀኝ ይሆንና የምኞት ባሪያ ሲኮን፣ ምኞት የምላችሁ ህልም ማለቴ ነው። የምቾት መስዋዕትነት ያመጣል። የምቾት ባሪያ ስንሆን ደግሞ የምኞትና የውስጥ ራዕይ ባለዕዳ ወይንም ደግሞ ያልተሟላ ጎዶሎ ይሆንና ትግሉ ይቀጥላል። እንግዲህ ሁለቱም በአንዴ ሙሉ ለሙሉ ቶሎ ይሟሉ ከሚለው አስተሳሰብ መውጣት ነው የመጀመሪያው ነገር። ሁለተኛው ነገር እንግዲህ እርስዎ ላገባ ነው አግብቻለሁ የሚለው ትንሽ ግራ ያጋባል። በእርግጥ አግብተውም ከሆነ ጥሩ፣ አላገቡም ከሆነ ያገባሉ ብለን በማሰብ የቤተሰብ ደግሞ ምቾትና የቤተሰብ ራዕይ የሚባል ነገር ደግሞ አለ። ቤተሰቡ ደግሞ የራሱ ባለቤቶት የራሷን ጉዳይ ይዘው ይመጣሉ ወይም ካሉም አላቸው። እንደ ቤተሰብ ቤተሰቡን አሸናፊ የሚያደርገው ነገር ደግሞ መፈጠር አለበት። የቤተሰቡ ምቾት ደግሞ አለ። የእርስዎ ምቾት ብቻ አይደለም። እርስዎም እንዳሉት እኔና ቤተሰቤን ለማኖር ላይችል ይችላል ብለው ስጋት እስከ ዕለት ጉርስ ድረስ ስጋት ገብቶታል። እንግዲህ የሰው ልጅ ኃላፊነት ለተፈጠረለት ዓላማ መኖር ብቻ ሳይሆን በተፈጠረለት ሕይወት ውስጥ ደግሞ ያለበትን ኃላፊነት መወጣትም ነው። ይሄ የግል ቤተሰባችንን ጨምሮ ልጆች፣ ትዳር እና ሌላም ደረጃ ላይ ያለ ኃላፊነት ማህበረሰባዊን ይጨምራል። ስለዚህ ለእርስዎ የምለው ነገር ምንድን ነው? እሱ በአንድ ጊዜ ዘለው ከአንዱ ወደ ሌላው አይሄዱ። አሁን ደግሞ ወደ ህልሞት ቢሄዱ ደግሞ በኑሮ ችግር ምክንያት ደግሞ እንደገና ዘለው ወደዚህ ይመጣሉ። ስለዚህ ሁሌ የሁሌ ዝላይ አይነት ህይወት ይሆናል። ስለዚህ የመጀመሪያው ነገር አሁን በሚሰሩት ስራ ውስጥ የተወሰነ percent ም ቢሆን የህይወቶትን ጥሪ ሊፈጽሙበት የሚችለውን አጋጣሚና አማራጮች ይመልከቱ። ሁለተኛው ነገር ደግሞ ቅዳሜና እሁድን ጨምሮ ሌሎች የ part time ጊዜዎችን ላይ በመመስረት ህልሞትን የሚመስለውን ነገር ይሄኛውን ስራ ሳይተዉ ይጀምሩ። ስለዚህ ሁለት ነገር በአንድ ጊዜ በመስራት በሂደት የህልሞት ወይም ደግሞ የህይወቴ ጥሪ ነው ብለው የሚያስቡት ነገር በቂ ገንዘብ ወደ ማስገኘት እየመጣ ሲመጣ ያኛውን እየቀነሱ ወደዚህ ትሸጋገራሉ። ሁለተኛው ነገር ደግሞ የእርስዎ ህልም ብዙ ገንዘብ የማያመጣ ነገር ግን ለቤተሰቡም ለእርሶም ትልቅ እርካታ የሚያመጣ ከሆነ ባለቤቶትን empower ማድረግና እሳቸው ደግሞ የገንዘቡን angle የሚያሟሉበት ሁኔታ፣ ለምሳሌ እሳቸው already የሚሰሩት ስራ የሚወዱትና የህይወቴ ጥሪ ነው ብለው የሚያስቡት ነገር ከሆነ እዛ ላይ ቶሎ እሳቸውን more ማገዝና more ገንዘብ የሚያመጣ እንዲሆን፣ ምክንያቱም የእሳቸው ስራ የህይወት ጥሪ የመሆን ችግር የለውም። ሌላ ግን አንዳንድ ጊዜ የሚፈጠረው ምንድን ነው? እርስዎም ባለቤቶትም ሁለታችሁም አንድ ጊዜ በመወሰን ለተወሰነ ጊዜ ዋጋ በመክፈል ወደ ህይወታችሁ ጥሪ በመመለስ ለ2 ለ3 ዓመት ዋጋ ከፍሎ እድሜ ልክ ደስተኛ መሆን ይሻላል። ሁሌ ያችን 2-3 ዓመት እየፈሩ ከመኖር ማለት ነው። ለዚህ ሁሉ ግን የመጀመሪያው ነገር የቅርብ ጓደኛ ካሎት የኔ የህይወት ጥሪና የህይወት ምቾት እየተጋጨብኝ ነው እና እናንተ እኔ ምን ብሰራ ነው ጥሩ የሚመስላችሁ ብሎ መጠየቅ ጥሩ ነው። ቤተሰብን መጠየቅ ጥሩ ነው። እንዴት አድርጌ ይሄን ነገር handle ላድርገው ብሎ ማውራት ጥሩ ነው። ከጓደኞች ጋር በተለይ ማውራት በጣም ጠቃሚ ነው። ቤተሰብም ያቀናል። ስለዚህ እነዚህን ምክሮች ነው የምሰጡት። ግን አንድ ነገር እንዲረዱ የምፈልገው ሁላችንም perfect በሆነ ነገር ውስጥ አንኖርም። አሁን ለምሳሌ እኔ personally የአእምሮ ሕክምና አሜሪካን ሀገር ስሰራ ያለው የኑሮ ምቾትና አሁን ኢትዮጵያ ውስጥ ከመጣው ጊዜ ጀምሮ ኢትዮጵያ ውስጥ በምሰራው ስራ የሚገኘው ምቾትና financial ም በሉት በሌላ መንገድ ያለው security በጣም የተራራቀ ነው። ስለዚህ ግን አሁን እኔ ምቾትን በተመለከተ ደስተኛ የሚያደርገኝን የሚያስፈልገኝን ነገር ስለማገኝ ብዙ አያስጨንቀኝም። ጥሩ ነው። ግን እንደ አሁን አሜሪካን ሀገር ሄዶ ኖሮ እዛ ሀገር ሐኪም ሆኖ ከመስራት ጋር የሚነጻጸር ነገር ኢትዮጵያ ውስጥ ሊሆን በጣም አስቸጋሪ ነው። ጊዜም ሊፈጅ ይችላል። ስለዚህ የእኔ ውሳኔ ምንድን ነው? እሱ በህይወት የማምንበትንና የህይወቴን ጥሪም ብዬ የማስበውን ነገር የምችለውን ያህል መኖር፣ ከዛ ውጭ ደግሞ በምችለው ነገር እየሰራሁኝ ራሴና ቤተሰቤን ማስተዳደር የሚለው ነገር ነው። ይሄ እንግዲህ ምርጫ ነው። አሁን ለምሳሌ ለአንዳንድ ጓደኞቼ ይሄ appeal አድርጎ ወደዚህ የመጡና ይሄን ነገር ጉዞ የጀመሩ አሉ። በጣም ደግሞ በኑሮም በህልማቸውም እየተሳካላቸውም ያሉ አሉ። በአንደኛው የሚታገሉ አሉ። እዛው ሆነው ደግሞ እንደው እኔ መቼ ነው ይሄን ነገር የማረገው ብሎ ደግሞ ኑሮ የያዛቸውም አሉ። እዛም ሀገር ሆነው ደግሞ ኑሯቸውንም ህልማቸውንም የሚኖሩ ሰዎች አሉ። ፎርሙላ የለውም፣ ግን ሁሉ ሰው የራሱን መወሰን አለበት እና ያለ መስዋዕትነት ግን ሚዛን አይመጣም። የሰው ልጅ የህይወት ሚዛኑን የሚያገኘው የሆነ ነገር ሰውቶ ነው። ስለዚህ ከህልምም የሚሰዋ አለ፣ ከምቾትም የሚሰዋ ነገር አለ። ሚዛኑን ፈልጎ ማግኘት ግን የእርስዎ ስራ ነው የሚሆነው። ስለዚህ ይህንን የቤት ስራ እንዲሰሩ እየጋበዝኩኝ በዚህ አይነት ጥያቄ ውስጥ ላላችሁም ይሄ ሀሳብ እንደሚጠቅማችሁ በማመን የዛሬውን እዚህ ላይ እንጨርሳለን። ነገ ደግሞ በሌላ ጥያቄ እንገናኛለን ማለት ነው። ደህና ቆዩ።